ሆነች። በሚያሳዝን ሁኔታ ትሁት ቲናን ደበደበቻት። አንቺ እኔን አግተሽ ስታሰቃይኝና መከራዬን ስታሳይኝ የነበረው አንቺ ማነሽ? አንቺም ሰው እኔም ሰው ትሰሚኛለሽ? ከዚህ በኋላ አይደለም ልታግችኝ ብትሞክሪና ቀጥ ብለሽ ብታይኝ እንኳ አንቄ ነው የምቀብርሽ ብላ ዛሬ ትሁቴ ጀግና ልክ ልኳን አሳየቻት። ቲና እራሷን ስታ ወደቀች። ቲና ከባድ ውሸት ዋሸች። በሚያሳዝን ሁኔታ ለካሊብ ልጃችን በትሁት ምክንያት ወርዷል ብላ ስትናገር ካሊብ እሳት ለብሶ እሳት ጎርሶ ትሁት ነይ ቶሎ፣ እንዴት ነው የኔ ልጅ አንቺ ማነሽና እንዴት ነው ድፍረቱስ ያለሽ ልጄን እንደዚህ የምታደርጊው ብሎ ሲላት ምን አስበህ ነው? እኔ ምን አደረግኩኝ? አሁንስ አበዛችሁት። እያንዳንዳችሁ እየመጣችሁ እኔ ላይ ዝም ብላችሁ ከመልቀቅ ከዛ በፊት ምን አድርጋሽ ነው ምንድን ነው የተፈጠረው ነገር ብለህ ብትጠይቀኝ እጅግ አድርጌ አከብርህ ነበር ብላ አለችው። አይ እኔ አከበርሽኝም ምን አልሽኝም እሱን አይደለም የጠየኩሽ፣ ግን ለምንድን ነው እንደዚህ አይነት ነገር ያደረግሽው ብዬ ነው የጠየኩሽ ብሎ ተናገራት። እንደውም ከዚህ በኋላ እኔ አባዬን አክብሬ ነው እንጂ እውነት ለመናገር አንተን እንኳ ከአንተ ከቆረጠልኝ ቆይቷል። እኔ ታግቼ ስሰቃይና እንዲሁም በመርዝ በተለያዩ አይነት ነገሮች እንደዛ ስሰቃይ፣ አንተ ግን የእውነት ምን ሆነሻል ብለህ መች ጠየከኝና፣ ቆይ የእውነት አንተ እገዛ አልጋህ ላይ ስትዳራ እንዳልነበረ ዛሬ አንተ ማነህና ነው እኔን የምትቆጣኝ? እንድትቆጣኝም ሆነ እንድትገለምጠኝም አልፈልግም። በቃ ስራዬን አክብሬ ሰርቻለሁ። አሁን ግን ይበቃኛል። እማልፈለግበት ቤት ለምንድን ብዬ ነው የምቀመጠው ብላ እሄዳለሁ ብላ ሻንጣዋን ይዛ ጉዞ ልትጀምር ስትል አባባ ቆይ ብሎ አስጠነቀቀ። መሄድ ካለባቸውም የምትሄዱት አንቺ ብቻ ሳትሆኑ ሁላችሁም ነው ብሎ ሲደመድም ሁሉም ደነገጠ። ምን ማለት ነው? አይ እኔ ሁላችሁም ልጆቼ ናችሁ፣ ተስማምታችሁና ተሳስባችሁ እንድትኖሩ ነው እንጂ ትሁትን አስወጥታችሁ እናንተ እንድትኖሩበት አልፈቅድላችሁም። እናንተ እነማን ናችሁ ብሎ ተናገረ። ትሁቴ አባባ ስላገዘላት እጅጉን ደስ አላት። ሰላም ሰላም! ውድና የተከበራችሁ የመክሊት ሚዲያ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ሀሳብ አስተያየታችሁንም አጋሩኝ። ቪዲዮዬን እስከ መጨረሻው እዩልኝ። ስለምትከታተሉኝም ከልብ አመሰግናለሁ። እጅግ አስተማሪውና አጓጊው የግፈኛው ሚስት እና የሰራተኛዋ ፍጥጫ ትሁት እንደቀጠለ ይገኛል። ትሁትን ቲናና እንዲሁም ደግሞ ዳኒ በጣም ደንግጠው ቆይ ምንድን ነው የምናደርገው? ይች ልጅ እኮ የለችም፣ ይህ ሁሉ ስራ ያንቺ ነው ብሎ ሲላት ምን አስበህ ነው ያንቺ ነው ማለት? ይህማ ስራ ያንተ ነው እንጂ የኔ አይደለም በፍጹም። አንተ አይደለህ እንዴ እናግታት ብለህ የተስማማኸው? እና ታዲያ ምን በላት እስኪ ንገሪኝ። አባባ ሁለቱ ቁጭ ብለው ሊሳሳሙ ሲሉ ደረሰባቸው። በእግዚአብሔር በእግዚአብሔር እያሉ እኔ እኮ ፖሊስ ጣቢያ ሄጄ ነበር። ምን? አዎ። እና ታዲያ ምን ተፈጠረ? ያልተፈጠረውን ጠይቁኝ። ማንም ያመለከተ የለም አለ። ልጆች እናንተ ተሳስታችሁ ነው እንዴ ፖሊስ ጣቢያ አልሄዳችሁም ማለት ነው? ኧረ አባዬ ሂደናል። ምናልባት ፖሊሶቹ እራሳቸው ዋሽተው እንዳይሆን። ኧረ እኔ አላቅም፣ ግን ብቻ በሆነ ነገር ምናምን ብለው ውትምትም ሲሉ ልጆች ልጆች ተውት በቃ ችግር የለውም። እንግዲህ የእውነት ትሁት ምሁና እንደው ባላውቅም የሆነ ነገር ከተፈጠረና የእውነትም ከፍቷት ከሆነ የሆነ ሰዓት መታ ታስረዳኛለች ብሎ አባባ ዝም ብሎ ቁጭ አለ። ከዛ አባባ walk ሊያደርግ ሲሄድ ሰተት ብላ መጣች ትሁቴ። አንቺ እንደ ጎረምሳ ደግሞ የት ወጥተሽ አድረሽ ነው ብላ ስትላት አንቺማ ምን አፋለኝ ብለሽ ነው ብላ ጠፈጠፈቻት። በሌላ በኩል ካሊብ አባቱን አባዬ እና ታዲያ ትሁት ትክክል ናት የምትለው እንዴት ነው?
ቆይ እንዴት አንተ በልጅ ልትጨክን ቻልክ ብሎ አፋጠጠው። እኔ በልጅ ጨክኝ አይደለም፣ እውነት ለመናገር እኔ እንደውም በጣም ጥሩ አባትና አያት ነኝ። ግን የምታደርገው ነገር የእውነትም ትክክል አይደለም። ትሰማኛለህ? እንዴት ብትደፍር ነው የእውነት ትሁትን እንደዛ ካሰቃያቻት በኋላ አንተ ለሚስትህ የምታግዘው? ቆይ ለአባትህ መቆርቆሩ ሲቀር እሺ፣ ያኔ ምናልባት ስለማታውቅ ነው። ከነገርኩ በኋላ ለአባትህ ማዘንና መተከዝ ሲገባህ ጭራሽ ደግሞ አሁን ቲና ለቲና አግዘህ ጭራሽ ትሁትን እንደዚህ አይነት ነገር ትሳደባለህ ብሎ ሲለው አባዬ እኔ እኮ እንደዛ ለማድረግ ፈልጌ አይደለም። አይ በፍጹም እንድታስረዳኝ እኔ በፍጹም አልፈልግም፣ ተወኝ በቃ ብሎ ትቶት ወደሚሄድበት ሄደ። ከዛ ካሌብ ብቻውን እያሰበና እያብሰለሰለ ነገሩ አባዬ ትክክል ነው፣ እንደገና ደግሞ ትሁትም ያለችኝ ትክክል ናት። እንዴት ነው አንድ ወንድ እገዛ ቤቱ ላይ ፍቅር ፍቅር እየተጫወቱ ዝም የሚሉት? ስለዚህ ሁሉም ቢናገሩኝ ትክክል ናቸው ብሎ እራሱን መውቀስ ጀመረ። በሌላ በኩል ዳኒና ቲና በጣም ግራ በመጋባት ውስጥ እና ታዲያ ምን ልናደርግ ነው ብላ ጠየቀችው። የምንም የምናደርገው ነገር የለም፣ አንቺ ቲና ትሁትን ይቅርታ ጠይቂያትና እዛ ቤት እንኑር። ምን እንደዛማ አላደርግም። ታዲያ እንደዛ ካላደረግሽ ምንድን ነው መፍትሄው? እስኪ ንገሪኝ። አንቺ ልትነግሪኝ ትችያለሽ? በቃ አባባ እንደው አንዴ ሁሉንም ነገር እምቢ ብለዋል። ስለዚህ ማድረግ ያለብሽ በካሊብ በኩል ተጠቅመሽ ቤቱን ወደ አንቺ እንዲያዞርልሽና ሽጠን ወደምንሄድበት እንድንሄድ ነው። ግን ልጅቷን አርንቂያታለሁ፣ በጣም ጀግና ናት። ምን ማለት ፈልገህ ነው? እስኪ አስቢው። ሁላችሁም ይቅርታ ጠይቋትና በአንድ ኑሩ እኮ ነው ያለው father። እናማ ምን ብታበላቸው ነው ምን ብታጠጣቸው ነው ብዬ ተደነኩኝ። ለነገሩ አሁን ለታንኳ በታገተችበት ሰዓት እኮ ሽሮ በጥብጦ የሚሰጠን አጥቶ እኔና father እራብ ስንሞት ነበር። እና ልክ ናቸው። ምናልባት ለምግብ ብለው ይሆናል ብሎ እየቀለድክብኝ መሆን አለበት ወይስ ደግሞ እያሾፍክብኝ እኔ ላይ መቀለድህ ነው? ትክክሉን እኮ ነው ቲና የተናገርኩት። ሙያ መማር አለብሽ ለባልሽ እንዲሁም ደግሞ ለልጆችሽ። የምን ላይ ነው የምትለው? እኔ ልጅ የለኝም። እንደውም ካሊብ የተናገራት ትሁትን በልጁ ምክንያት ነው ማለት አጋጣሚውን ተጠቅሜ ወርዷል አልኩት። ግን እኮ ልጅ እንዳለሽ ነግረሽ ነበር። አንተማ ምን ያህል ልብህ እንደሚደነግጥ ለመናገር ነበረ ዳኒ። ነገር ግን ያንተ ልብ አይደለም ሊደነግጥ ትዝ እንኳ አይለውም። ምን ማለት ፈልገሽ ነው? ውሸትሽን ነበር? አዎ። ኧረ ወይኔ ቲና፣ ያንቺ ግን በጣም አረመኔና ጨካኝ ነሽ። አይ እኔም አረመኔና ጨካኝ አይደለሁም ዳኒ። እኔ ላንተና ለእኔ የማልከፍለው መስዋዕትነት የለም። ብዙ ነገር እያደረግኩ ነው እያልኩ ነው። አንተ ግን ፍጹም ልትረዳኝ ፍቃደኛ አይደለህም ብላ ተናገረች። ከዚህ በላ ምን ልረዳሽ ፈለግሽ? እስኪ ንገሪኝ። ወይ ጉድ! ያንቺስ በጣም ከፋ። ምንም እኮ ግራ የምታጋቢ ነሽ። ከዚህ በኋላ ትሁትን ሁላችንም ይቅርታን ጠይቅና ማንም ሰው አይናገራትም። ምን ማለት ነው? ነገርኩሽ። እሷን ከተናገርሽ ጭራሽ በራሳችን ስም አንድም ነገር ሊኖረን አይገባም። ስለዚህ እሷን በፍቅር ይዘሽ ሁሉንም ነገር ወደ ራሳችን መመለስ አለብን ብለው ተመካከሩ። በሌላ በኩል ዳኒን ካሊብና ዳኒ ሻይና ቡና እያሉ እኔ ምልህ ግን የእውነት እህትህ ናት ማለት ቲና ትክክለኛ እህትህ ናት እንዴ? ታንዳይሉ ስንት የነገርኩ ምን ማለት ፈልገህ ነው እንዴ? ጭራሽ እየሰለልከኝ ነው? እንደዛ ማለት አይደለም። እና ታዲያ ምንድን ነው? ይኸውልህ እንዴ እውነት እህትህ ናት ማለቴ ያክስትህ ልጅ ያጎትህ ልጅ እንደሆነች ብዬ ነው። ይኸውልህ አሁን አታስቀይስ። እውነት ለመናገር እህቴን በጣም አስደብረሃታል። ለሰራተኛ ብለህ እንዴት እንደዛ ትናገራታለህ? ይኸውልህ ዳኒ፣ ሁሉም ሰው አንድ ነው። ስለዚህ እሷ ሰራተኛ እሷ አሰሪ መሆናቸው ብቻ ነው እንጂ ልዩነቱ ሁሉም ሊከበር ይገባል። ይሄን ደግሞ ከኔ በላይ አንተ ታውቃለህ ብሎ ዳኒ ካሊብ ዳኒን ልክ ልኩን ነገረው። በሌላ በኩል አባባ ዳኒን ሰርተህ ለምን አትበላም? በኋላ እንዳይጸጽትህ። በእናትና በአባቱ ሀብት የሚመካ ሰው መጨረሻው እርጅና ሆኖ ድንጋይ ሲያሞቅ ነው የሚውለው። ምን ማለት ፈልገህ ነው? ተሸከመኝ ተሸከመኝ አልኩ እንዴ? አይ እንደዛም አላልክም። እና ታዲያ ምን ተፈጠረ? ይኸውልህ አሁን አንተ ምን እንደምጠብቅ አላውቅም። እኔም የሆነ በቃ ከላይ የሚወርድ ነገር እየጠበቅኩ ነው። ግን እኮ ስትጠብቅ እያረጀህ ነው ያለኸው። ስለዚህ ጊዜህን ብትጠቀምበት አይሻልም ብለህ ነው ዳኒ? እንደዛ ከሆነ አስብበታለሁ father በማለት መለሰ። የእውነት እንግዲህ ቲና አባባና ካሊብ ሲያወሩ እንደሚያስታውስና የዚህ ሁሉ መነሻ ትሁት ቲና እንደሆነች አወቁ።